እንግዲህ ትናንትና ንግስቷ ሩታ ለንጉሱ አብርሽ የተመታው prank አድርገው ነበር። በዛ prank ደግሞ ያው አይታችሁታል prank እንደሆነ ማለት ነው። ኤፍሬምና ሩታ የተመካክረው ማለት ነው። እንግዲህ አብርሽ ጓ እኔ የሚገርመኝ ነገር ማለት ነው ከምሬ ነው የምላቸው አብርሽ prank ሲደረግ ማለት ነው በንዴት ወገቡ የሚይዘው ነገር ማለት ነው እንዴት እንደሚያሰቀኝ እኔ prank በተደረገ ጊዜ ማለት ነው አብርሽ እውነቴ ነው ሌላ ነገር አላይም። በቃ ወገቡ ነው የማየው። የእሱ ወገብ መያዝ እኔ ምን እንደሚሉት አላውቅም አላውቅም። በጣም ነው የሚገርመኝ የወገቡ አያያዝ ማለት ነው። እና ሲቀጥል ማለት ነው ኤፍሬም እመታሃለሁ ምናምን ሲለው ማለት ነው እንዴ ታላቅ ስለሆንኩ ስትለው በሳቅ ነው የሞትኩት ማለት ነው። እና በጣም ደስ የሚል አመት አዲስ አመት አሳልፈዋል። ሞቅ ደመቅ ሸብረቅ ብለው ማለት ነው። እንግዲህ አብርሽ prank መሆኑ እንዳወቀ ያው ሳቀ፣ በሳቅ አሳለፉት ማለት ነው። ደስ በሚል ሁኔታ አሳለፉ። እና የኛ ደግሞ የኛ ድምቀቶች የኛ ልዮች አብርሽና ሩታ እኮ በቃ ሰው አክባሪ ናቸው። እውነት ሰውን ሲያከብሩ እንግዳ ተቀባይ፣ የሰው ፍቅር እናንተ እዛም ሀገራቸውም አለ እንዴ? እኔ የሚመስለኝ እዚህ አረብ ሀገር ያለን እኛ ብቻ ነው ከነሱ አድንቀን ልንሞት ይመስለኝ ነበር። ግን እና አብርሽና ሩታ እውነቴ ነው የምላችሁ ታዝቤያለሁ። በጣም ሰው የሚወዷቸው እንግዲህ እየተለዋወጡ ነው ማለት ነው። እነ ቡራነ ሀሰን ወደ ቡታጀራ ሲሄዱ የቡታጀራዎች ደግሞ ወደ ሸገር እየገቡ እንግዲህ ቢኒም ነበረ ትላንትና ማለት ነው። በጣም ደስ የሚል ያየሁት ነገር አለ ነው በዚህ አጋጣሚ መናገር ሳልናገር አላልፍም ማለት ነው። የአብርሽ በጣም የአብርሽና የሩታ ነገር በጣም ነው የገረመኝ። እንግዲህ አቀባበላቸው ሩታ ሸብረቅ ብላ አምሮባት ተውባ እንዴት እንዳማረባት እውነት አዲስ አመት ሁላቸውም አምሮባቸዋል። ግን ሩታ በጣም ልዩ ሆና ሞቅ ቡናው ደግሞ ስታፈላ አቤት ሞገስዋ በቡና ቦታ ስትቀመጥ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁን እንዳይረሱ ማለት ነው። በቅንነት ማለት ነው። ለምትሰጡኝ አስተያየት፣ ለምትኮመንትልኝ comment ከልብ አመሰግናለሁ። እውነት ምስጋና የለኝም። በጣም ነው ማመሰግነው በዚህ አጋጣሚ ማለት ነው። በቅርብ እንግዲህ ሁለት ሁለት አስገብታችሁኛል ማለት ነው። እና እንደዚሁ እያለ ይቀጥላል ማለት ነው። ከልቤ ነው የማመሰግነው። እውነት ቃላት የለኝም። በጣም ትለያላችሁ። እንግዲህ መልካምነት ለራስ ነው እንደሚባለው በመልካምነት እኔን ስለምታበረታቱኝ ሁላችሁም ከልብ ነው የማመሰግነው። ውድ የሀገሬ ልጆች እንግዲህ ትላንትና ቡታጀራዎች እንዳያችሁ በየቡድናቸው በጣም ደስ የሚል አመት በዓል አሳልፈዋል ማለት ነው። እንግዲህ አንዳንዳችሁ ቪዲዮ የአብርሽን ቪዲዮ ያልጨረሳችሁ ታላችሁ እናንተ በአመት በዓል ተጣሉ ያላችሁ አላችሁ። እውነቴ ነው የምላችሁ በአመት በዓል አልተጣሉም። ሲቀጥል ደግሞ በአዲስ ነገር እኛ ራሱ አዲስ መንፈስ ይዘን ነው መምጣት ያለብን ማለት ነው። ያላየንን ነገር አለማውራት፣ በቃ ያልሰማነውን ነገር አለመናገር ማለት ነው። በቃ ለእኛ እቺ ያመት ጥሩ የፍቅር የሰላም እንዲያደርግልን ነው። ሲቀጥል ማለት ነው አብርሽና ሩታ አልተጣሉም እና prank ነው ቪዲዮ ከላያችሁት ማለት ነው። እንግዲህ አንዳንድ ሰው ቪዲዮም ሳያየው ያው ከፍቶም ሳያየው ማለት ነው ብቻ የተጻፈውን አይተው ማለት ነው እንግዲህ thumbnail ኡ ብቻ አይተው ተጣልተው የሚሉ ሰው አሉ። ከዛ በፊት ግን ገብታችሁ ቪዲዮ ቢያንስ እንኳን እስከ መጨረሻ እንኳን ባታዩት ያለውን ምን እንደተባለ አይታችሁ ብታወሩ መልካም ጥሩ ይመስለኛል። እንግዲህ አብርሽና ሩታ አልተጣሉም። ትላንትና ያው አመት በዓል ነው። በአመት በዓል ትንሽ እናስከፋው ያው እንደተለመደ እንዳለችው እሷ በአመት በዓል ቤት ውስጥ ነው እንጂ የሚከበረው እንግዲህ ዙረት የለም። ሩታዬ ደግሞ ካልዞርኩ ሽርሽር ካልሄድኩ አይፍሬምም ደግሞ ይዣት ካልጠፋው ኧረ ጉድ! በነገራችን ላይ እኔም እውነት መስሎኝ ነበር። እኔ thumbnail ኡን አይቼ ስገባ እውነት በአመት በዓል ተጣሉ እንዴ? ትናንትና እንግዲህ እንዳያችሁ በጣም ደስ የሚል ነበረ ያሳለፉት። አሁን በአመት በዓል ደግሞ እንዴት እንደዚህ ይሆናል ብዬ እኔ ራሱ ደንግጬ ስገባ prank ሆኖ ተገኘ። እንኳንም prank ሆነ እና በ prank ኡ መሀል ደግሞ እኔ የሚያስቀኝ ሁሌ ማለት ነው አብርሽ ነው ማለት ነው። የአብርሽ ነገር እኔ በጣም ነው የሚገርመኝ እውነት ሌላ ስራ የለውም። በቃ prank በተደረገ ቁጥር ያቺ ወገቧን መያዝ ማለት ነው። ታዲያ የወገቧን ነገር ጠይቁልኝ። እኔ ልጠይቀው እንደ እኔ ብጠይቀው ስለማይነግረኝ ማለት ነው።
እስቲ ጠይቁልኝ። ይህንን ቪዲዮ share እያደረጋችሁ አድርሶለትና ለአብርሽ ምን ምክንያት ነው፣ ሚስጥሩ ምንድን ነው? Prank ስትደረግ ወገብህ የምትይዘው ነገር ብላችሁ እስቲ ጠይቁልኝ ማለት ነው። እውነቴ ነው። ሁሌም ነው የሚገርመኝ እኔ ማለት ነው። ሁሌ ነው የሚያስቀኝ ማለት ነው። በቃ የሆነ prank ከተደረገ ማለት ነው ያቺን ወገቧን ሳያዝ ከምሬ ነው የምላችሁ። እኔ prank የተደረገበት part አብርሽን ሁሌም እያየሁት ነው። ቪዲዮቸውም እስከ መጨረሻ ነው ማየው። ግን አብርሽ prank ከተደረገ ወገቡ ሳይዝ ያለፈ ቪዲዮ የለም። እውነቴ ነው የምላችሁ። ቪዲዮ ራሱ ተመልከቱት፣ እኔን ካላመናችሁ ማለት ነው። በቃ የሆነ prank ሲደረግ ማለት ነው ወገቡ ነው የሚይዘው። ለምንድን ነው ግን ሚስጥሩ? ንዴት ነው እንዴ? ንዴት ያው አብርሽ እንደምታውቁት ነው። በጣም ይናደዳል፣ በጣም ጓ ይላል ማለት ነው። እኔ እንጃ የወገቡ ምስጢር ንዴት አይመስለኝም ማለት ነው። እና በጣም የሚያስቀኝ በጣም ነው ደግሞ አይረሳትም። ከምር አንዳንድ ሰው እንኳን የሆነ ነገር ለማድረግ ይረሳል ማለት ነው። እሱ መቼም አይረሳትም ማለት ነው። ወገቧን መያዝ በ prank ኡ መሀል ማለት ነው። ብቻ በጣም ደስ ይላሉ። በጣም ነው ደስ የሚሉት። ዘንድሮ በተለይ በጣም አምሮባቸው አሸብርቀው እንግዲህ በዚሁ አጋጣሚ ያ አንድ አመት ሞላቸው አብርሽና ሩታ። ጊዜውን በጣም ነው የሚሮጠው፣ ይገርማል። ብቻ እኛም ደግሞ እንደዚህ ከምንወደው ከምናፈቅረው እንደዚህ ከምንሆንለት ቤተሰባችን አላህ በሰላም ያገናኘን። ስግደት ላይ ያላችሁ እህት ወንድሞቼ ደግሞ ከክፉ ነገር አላህ ይጠብቃችሁ። ወጥቶ ከመቅረት ደግሞ አላህ ይጠብቃችሁ። ከሁሉም ነገር ቢደክመንም ጊዜውን ብርቅ ናፍቆትም ቢኖር ማለት ነው እኛ ከመጥፎ ነገር አላህ ከጠበቀን እንገናኛለን። መገናኘታችን አይቀርም። ብቻ እኔ ድዋ ማድረግላችሁ ሁሉም ሁሌም ማለት ነው እና ለራሴም ለእናንተም ድዋ ማድረግላችሁ ማለት ነው። መጥፎ ነገር ብቻ እንዳይነካችሁ፣ መጥፎ ነገር እንዳይደርስባችሁ እና በስግደት ያላችሁ እህቶች አላህ ይጠብቃችሁ። አላህ በራህመቱና በእዝነቱ ይጠብቃችሁ። ምክንያቱም ስግደት በጣም ከባድ ነው። እኔም እንደማየው ማለት ነው በጣም ነው የሚከብደው እውነት የስግደት ነገር ማለት ነው። ብቻ አንዴ ወጥተናል፣ አንዴ ቀምሰነዋል ማለት ነው። ለዛ ሁሉ ማለት አላህ በያለንበት ይጠብቀን ማለት ነው። ሰላሙን ያምጣልን፣ ፍቅሩን ያምጣልን፣ ሀገራችንን ደግሞ ፍቅርን ያምጣልን ማለት ነው። እንግዲህ አንድ ሰው እንደዚህ ሆኖ ስታዩ ቤተሰባችሁ ይናፍቃችኋል። እውነት እኔ የማለቅስበት ጊዜ ያለ አንዳንዴ ማለት ነው። ቤተሰቤን አስታውሼ ማለት ነው በጣም እንባ እንባ የሚለኝ የሚከፋኝ ቀን አለ እና ያንን የኔን የከፋኝና ሌላ እህቶቼስ ምን ይሆኑ በምን ይሆን የሚያሳልፉት ብዬ የሚሰማኝ ቀን አለ። ቤተሰቦቼ እንግዲህ ለሁሉም ነገር አላህ ያውቃል። ከሀገራችንም ያወጣን አላህ ነው። አሁንም ደግሞ የሚመልሰን አላህ ነው። ብቻ በያለንበት ሰላሙን ያምጣልን። እንግዲህ የዛሬ ቪዲዮአችንን ይሄን ይመስላል። ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ አድርጉኝ በቅንነት በመልካምነት ማለት ነው። እንግዲህ በቀጣይ ደግሞ ያው የምናደንቃቸው የምንወዳቸው ልጆች ምን ይዘውልን እንደሚመጡ አናቅም። እንግዲህ እነሱም አዲስ ነገር ይዘው ሲመጡ እኛም ደግሞ አዲስ ፍትፈታ ይዘን እንመጣለን። እንግዲህ የነበረን ቆይታ በጣም ደስ ይላል። ይህንን ቪዲዮ እንደምትወዱት በእርግጠኛ ነኝ፣ እተማመንባችኋለሁኝ። ከወደዳችሁ like፣ share፣ subscribe ማድረግ እንዳትረሱ። Bye bye። ሰላም ዋሉልኝ።